ሰላም ነው? እንዴት ነው? ሰላም ነው? ሁሉ ነገር ጥሩ ነው? በያላችሁበት ጥሩ ጊዜ እግዚአብሔር ፈቅዶ ለዚህ ቀን አበቃን። ስለተገናኘን በጣም ደስ ብሎኛል። እናንተስ? ይሄን ላደረገ ለእሱ ክብር ምስጋና። እንዴት ነው ሳምንቱ? ጥሩ ነው። የተለያየ አዳዲስ ነገር የተከሰተበት ነው። እኛም እንግዲህ በተለይ እዚህ አሜሪካ ሙቀቱ አልፎ አልፎ ቶርኔዶ፣ በታች በኩል እሳቱ፣ እኛ ሀገር ብርዱ፣ ያው በቪዲዮ ላይ እንደምትመለከቱት ያው ጎርፉ ተከስቷል። ክረምት ስለሆነ የሚጠበቅ ነው። ሌላው ዓለም ላይ እየተከሰተ ካለው ሁኔታ አንጻር የኛ በበቆሎ በጋቢ የሚባረር ብርድ ቢሆንም አሁን አሁን ግን መንገድ ላይ የሚታቆሩት ውሃዎች ጫን እያሉ ስለሆነ ትኩረት የሚሻ ይመስለናል። ለማንኛውም ስለተገናኘን በጣም ደስ ብሎናል። ሁሉ ነገር ጥሩ ነው። እንዴ የሰይፉ በኢቢኤስ ከአሜሪካ ኢቢኤስ Worldwide በያላችሁበት ይኸው መጥቷል። እኔን የሚተካ በጣም አንበሳ የሆነ የ late night show አዘጋጅ፣ የምሽት ጨዋታ አዘጋጅ፣ የሚገርም የቴሌቪዥን ፕሮግራም አቅራቢ ከች ብሏል። ይሁት እስኪ።
የምትለኩት ሰይፉ ኢቢኤስ ነው። የዛሬ እንግዳችን በወቅታዊ የቲክቶክ ቪዲዮዎቹ የምናውቀው ቡቡ በደማት ወደ ጥያቄዎች እገባለሁ። Cheers! ስለመጣህ ደስ ብሎኛል። እንኳን እንደቆየ። ጥያቄዎችን ልጀምር። ሙዚቃ እንዴት ጀመርክ? የጀመርክ? እስኪ አንድ ፎቶ ላሳይክ። እዚህ ፎቶ ላይ ስንት ዓመትክ ነበር? ፎቶ ላይ የ4 ዓመት ሆኖ ነበር። በጣም ልጅ ነኝ። አሁን እድሜ ስንት ነበር? እድሜ አሁን 3 ነው። በጣም የሚገርም ነው። አንድ ሙዚቃ ዝፈንልን። ኧረ ተይ ኧረ ተይ ኧረ ተይ ዓለም ኧረ ተይ ዓለም ኑሪ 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 ልቤ ላይ አጫጭ።
በእርግጠኝነት ይሄ ነው የሚተካኝ። በቃ ልክ እሱ እንዳደገ አስረክቤው ደስ አይልም ግን? ክብር ለህፃናት፣ በጣም ለታዳጊዎች በጣም ደስ ይላል። ስለወደድከኝ አመሰግናለሁ። በጣም በጣም መቼም ዘመኑ አሁን አይታችሁት እንደሆነ የስልክ ዘመን ነው። እኔ እውነት ለካሜራማኖቼ በጣም አመሰግናለሁ። ምክንያቱም የሆነ ሰርግ ላይ ራሱ እንደዚህ እያለ የሚቀርጽ አይቻለሁና ለእናንተ ያለኝን አክብሮት በዚህ ነገራችን ላይ ሁሉም ቦታ ስለማይ ነው። እዛም ጋር ይኸው ይሄ አይደለም። በጣም የሚገርመው እንዴ የሙሽራው የሰርጉ ቀን የሰርግ ዘፈን እየተዘፈኑ እሱ በዚህ በኩል እስኪ ቪዲዮ ነው ይኸው በማስረጃ። አቤት ስልክ፣ አቤት ስልክ! ውይ! ትንሽ ከበድ ያለ ነገር እየመጣ ነው። ተመልካቾች የላኩልንን ቀልድ ከመጀመራችን በፊት በፓሪስ ኦሎምፒክ በወንዶች ማራቶን ታምራት ቶላ ለሰራው ጀግንነት እጅ ነስተናል። ያው በጣም ኮርተናል። ጭቅጭቅ በነገሰበት ውዝግብ የወርቅ ሜዳሊያ ቢያሰጥ በቃ በምናገኝበት በዚህ ጊዜ የጀግንነት ስራ ሰርቷልና ታምራት አኩርተህናል ለማለት ነው። እጅ ነስተናል። በዘንድሮ ኦሎምፒክ ከተካተቱት የስፖርት ዘርፎች መካከል አንዱ break dance ነው። እዩት እስኪ ቻይና አሜሪካን በ break dance ሲፋለሙ ኢትዮጵያ እንዴት ነው በተወሰኑ ስፖርቶች ላይ ብቻ ትኩረታችን ወደዚህ ወደ break dance ም ዞር ብንል እኮ ሜዳሊያ እናጣም። ሳንቾ ዝግጁ? ወርቅ ወርቅ ወርቅ። ሌሎቹን እስኪ ፕሮግራም እንዳይደርቅ የተለያዩ ተመልካቾች የተለያዩ ያዩዋቸውን የታዘቧቸውን ነገሮች ላክ ያደርጉልኛል። እሱን ደግሞ አይተን እንመለስ። አንዱ ይህን ፎቶ ለጥፎ ሰይፉ በአሜሪካ ጎዳና አራት ወንድሞቹን ጭኖ ሲሄድ ብሎ ከስር አስተያየት ጽፎበታል። ነገሩ ስህተት ነው ወንድሜ፣ እኔ አይደለሁም። በዚህ ላይ ደግሞ ትክ ብለህ ይኸው አራቱ ሾፌሩን አናት የሚመስል የወንበር መቀመጫ ጫፍ እንጂ እኮ ሰዎች አይደሉም። ለማንኛውም ፈገግ አስብለኸኛል፣ ትችላለህ። አንዱ ተመልካች ደግሞ ይሄን ልኮልኛል። ከባንክ የደወሉ እየመሰሉ የሚያጭበረብሩ ሰዎች አንድ ቀንም እኔ ጋር ደውለው አያውቁም። ድሃ መሆንን ሌባ ሁሉ ሲያውቀው አይከብድም ሲል ይሄን ልኮልኛል። በጣም እናመሰግናለን። ዛሬ በዚህ ልዩ የመዝናኛ ዝግጅት ከአሜሪካና ከኢትዮጵያ የተሰባጠረ ልዩ ዝግጅት ደግሰናል። ወደ ኢትዮጵያ ሄደት እንልና የኢትዮጵያ የቀድሞ ጠቅላይ ሚኒስትር ነበሩ አቶ ታምራት ላይኔ። የእሳቸው ባለቤት የበጎ አድራጎት ስራ እየሰሩ ነው። አሁን እንግዳ እናደርጋቸውና ያ ስራ ምንድን ነው አብረን እናደምጠዋለን። ከዛ ውጪ ወደ አሜሪካ ደግሞ እንመጣና ተወዳጅ ሙዚቀኛ ነው። በባህላዊ ሙዚቃዎቹ ይታወቃል። ኢትዮጵያን ወክሎ ወደዚህ በመጣበት አጋጣሚ ነበረ በአሜሪካን የቀረው። እዚህም ላለፉት 30 ዓመታት ኖሯል። ግን በህይወት ውጣና ውረድ ውስጥ እያለፈ በተለይ በሱስ በመጠጥ እና ከዛ ማለፍ ያሉ ነገሮች አጋጥሞት አሁን ግን rehab center ገብቶ አገግሞ የወጣ እባካችሁ ወደ ኢትዮጵያ ልሂድ፣ አገሬ ልይ፣ ልጆቼም ናፈቁኝ የሚል የኪነ ጥበብ ሰው ነው ዛሬ የምጋብዝላችሁ። ማን ነው? ሲመጣ እናየዋለን። ግን ያው እንዲመጣ። ከዛ ውጪ ወደ ኢትዮጵያ ደግሞ መለስ እንልና ቃል ትመጣና ግን ግን በተሰኘ ዜማዋ እናውቃታለን። እሷ ደግሞ የስንብት የዜማ ግብዣ ታቀርባለች። አቤት ሰይፉ በኢቢኤስ ዛሬ ድምቅ እንዳለ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደዛ ግን የምናልፈው በሳቅ በጨዋታ አይደለም። በዚህ የመዝናኛ ዝግጅት ላይ ያው ሁሌም እንደምናደርገው የጽድቅ መንገድ ላይ ቆሙ፣ እባካችሁ ስለ እግዚአብሔር ታመናልና አግዙን፣ እኛ ድነን ነገ ሌሎች የታመሙትን ለማገዝ እንብቃ እያሉ ነው የጽድቅ መንገድ ላይ የቆሙት የወገኖቻችን ቪዲዮ እንደ ቅደም ተከተሉ ቀጥሎ ይቀርባል።
የምታየው ልጅ አቤል ፈንታ ይባላል። ጀርባው ቀዶ ጥገና የተሰራ ሲሆን ዳይፐር ተጠቃሚ ነው። በቀን ከ4 እስከ 5 ፍሬ ይጠቀማል። እናቱ የሰው ቤት ልብስ እያጠበች ነው የምታሳድገው። አሁን ግን ከአቅሟ በላይ ስለሆነ ሌሎች ልጆች በስሯ ስለምታስተዳድር የምትችሉ ሰዎች በሀገር ውስጥም ሆነ በሀገር ውጭ የምትኖሩ ሰዎች በምትችሉት ነገር እንድታግዙ ስትል በእግዚአብሔር ስም ትጠይቃለች።
የምታወቅ ልጅ በእግሩ መሄድ አይችልም፣ መቀመጥ አይችልም፣ በሆዱ ነው የሚሳበው። የምትችሉ ሰዎች ባካችሁ እርዱኝ።
ወራህመቱላሂ ወበረካቱ። ስሜ በይዳ ሸርሞሎ ይባላል። የልጄ ስም ደግሞ ሂክማ ዝይን ይባላል። እንደምታዩት ልጄ ነች። ያማታል፣ መንቀሳቀስ አትችልም። አንገቷ ራሱ ቀና ማለት አይችልም እና በጣም አስቸጋሪ ነው። የምር በጣም ከብዶኛል። እና አስቸጋሪ ነው። ማማ በጣም ከባድ ነች። እድሜዋ ያው 7 አመት ጨርሳ ወደ 8 አመት እየገባች ነው። ስራ ደግሞ እንደዚህ አድርጊያት ነው ጥያት የምመላለሰው። በቀን አራቴ ነው የምሄደው። ጥበቃ ነው የሚሰራው እና መክፈል የቤት ኪራይ እንኳን መክፈል አቅቶኛል። ኑሮ በጣም ከብዶኛል። ልጄም ነች አደራዬም ነች እና የምር በጣም ከብዶኛል። ብቻዬን ነኝ። አባቷ ጥሎ ከሄደ 4 ዓመቷትም አያውቅም፣ አውጥቻትም አላውቅም። ግን የምር በጣም ሲከብደኝ እንግዲህ ወደ እናንተ ላድርስ ብዬ።
ብዙ ደጋግ ኢትዮጵያውያኖች አሉ በመላው ዓለም። ኢትዮጵያ በጸሎትም በገንዘብም የቻሉትን ሁሉ ያደርጋሉ። እነዚህ የታመሙት እንዲድኑ እግዚአብሔርን የሚያስደስት ስራ የሚሰሩ አሉና አስቀድመን ግን ለተመልካቾቼ ምስጋና እንዴ በጣም በጣም ያው ሁሉ ነገር ጥሩ ነው።
በያላችሁበት ጥሩ ጊዜ ነው የምንመኘው። ድምቅ ያለ ልዩ የመዝናኛ ዝግጅት በያላችሁበት ጥሩ ጊዜ ነው የምንመኘው። ከመሸጋገሪያው በኋላ እንመለሳለን። መፋዘዝ የለም፣ ምክንያቱም ይህ ሰይፉ በኢቢኤስ ነው። የት አለ?
የስኬቶ ሚስጥር ክሎዝ ሲቲ።